ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው በጣም አጫጭርና ሁሌም ልንጠቀምባቸው የምንችል የእንግሊዝኛ communication ኖችን ወይም ደግሞ ንግግሮችን እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሂድ። Okay፣ ከመጀመሪያው ስንጀምር መጀመሪያ ላይ የምናየውን የእንግሊዝኛ ቃል እንዴት በቀላሉ እናነባዋለን ወደሚለው ስንሄድ ከኛ የሚጠበቀው ምንድን ነው? የአናባቢና የተነባቢ ድምፆችን አገባብ ማወቅ ብቻ ነው። ይህንን ካወቅነን እንግሊዝኛን ለማንበብ ለመተርጎም በጣም ቀላል ነው። So ይህንን የመጀመሪያውን ቃል እንዴት እናነበው? Okay፣ በቀላሉ ለማንበብ ምን ላድርግ? በሁለት ተነባቢዎች መካከል ምን አለ? አናባቢ አለ። አናባቢ፣ so ማን የሚባል አናባቢ አለ? A የምንለው አናባቢ አለ ማለት ነው። ከዛ ውጭ በዚህ በኩልም ሁለት ተነባቢ አለ፣ በዚህ በኩል ደግሞ አንድ አናባቢ አለ። በመካከል አንድ አናባቢ አለ ማለት ነው። So ይህንን በቀላሉ ለማንበብ CA እንዴት ይነበባል፣ ምን አይነት ድምፅ አለው ከሚለው ስጀምር CA ን እንደ ካ ሳይሆን እንደ ኮ እናነባዋለን በዚህን ጊዜ ማለት ነው። So CA እንደ ኮ ይነበባል። ከዛ LL የሚል ሁለት ተነባቢዎች መጥተዋል። እነዚህን ደግሞ እንደ አንድ ድምፅ እንደ ል ማንበብ ወይም ደግሞ ል የሚል ድምፅ እንዳለው ማወቅ። So CA እንደ ኮ ከተነበበ LL ደግሞ እንደ አንድ ድምፅ እንደ ል ከተነበበ ምን ብለን እናነባዋለን? በአንድ ላይ ኮ ል፣ call፣ call። Okay፣ ከዛ ወደዚህኛው ስንሄድ ME፣ ME ምን ተብሎ ይነበባል? ሚ፣ ሚ የሚል ድምፅ አለው። So በአንድ ላይ ስናነበው call me፣ call me ብለን በቀላሉ ማንበብ ቻልን ማለት ነው። Call me ማለት ምን ማለት ነው? ደውልልኝ ወይም ደውይልኝ ለማለት ስንፈልግ call me ማለት እንችላለን ማለት ነው በቀላል መንገድ። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? Okay፣ ከዚህ ጋርም አናባቢና ተነባቢ letter ኦች በተከታታይ መጥተዋል። So አናባቢና ተነባቢ letter በአንድ ላይ ሲመጣ እንደ አንድ ድምፅ ነው የምናነበው። ስለዚህ H ተነባቢ ናት፣ O ደግሞ አናባቢ ናት። ስለዚህ HO ን እንደምናነባዋለን? እንደ ሆ ወይም ደግሞ ሆ የሚል ድምፅ አለው። ከዛ ሁለት ተነባቢዎች አሁንም በተከታታይ መጥተዋል አይደለ? ሁለት ተነባቢ በተከታታይ ከመጣ ለየብቻ ነው የምናነበው። ከዚህ ጋር HO ን በአንድ ላይ ነበር ያነበብነው፣ ምክንያቱም አናባቢ ከተነባቢ ጋር ስለመጣ። ከዚህ ጋር ግን ሁለት ተነባቢዎች ስለሆኑ ለየብቻ ነው የምናነበው ማለት ነው። ስለዚህ L ን እንደ ል እናነባለን፣ D ን እንደ ድ እናነባለን። እስኪ በአንድ ላይ እናነበው። ሆ ል ድ፣ hold፣ hold። Okay፣ ወደዚህኛው ስንሄድ ME ምን ተብሎ ይነበባል ብለናል? ሚ፣ ሚ ብለን እናነባለን። So በአንድ ላይ ስናነበው በቀላል መንገድ ምን ይሆናል? Hold me፣ hold me ምን ማለት ነው? Me ማለት እኔን እያልነን ነው። Hold ማለት ደግሞ ያዘኝ ማለት ነው። ስለዚህ በአንድ ላይ hold me ስንል ያዘኝ እያልንን ነው። ማንን? ራሳችሁን ወይም ደግሞ እኔ ብዬ ስናገር ነው እንግዲህ hold me ያዘኝ የሚሆነው ማለት ነው። Okay, so እንደዚህ አድርገን ማንበብና መተርጎም ቻልን። ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? Okay፣ በደንብ ተከታተሉኝ። ከዚህ ጋር ሁለት አናባቢዎች አሉ ከዚህ ቃል ላይ ማለት ነው። ማን ማን? A እና E። Okay፣ በአንድ ቃል ላይ ደግሞ ሁለትና ከዛ በላይ የሆነ አናባቢ ካለ እንደምን ይነበባል? እንደ long ወይም ደግሞ እንደ ረጅም ድምፅ እናነባዋለን። ስለዚህ TA እንደ ታ ሳይሆን እንደምን ይነበባል? እንደ ቴ ወይም ደግሞ ቴ የሚል ድምፅ አለው። Okay፣ ከዛ K ን እንደ ክ ማንበብ፣ E ን ምን አንላትም፣ አናነባትም። ምክንያቱም የመጀመሪያው vowel ከተነበበ ከዛ በኋላ የሚመጡት vowel ኦች ወይም ደግሞ አናባቢዎች ስለማይነበቡ ወይም ደግሞ silent ስለሆኑ ማለት ነው። ስለዚህ TA እንደ ቴ ከተነበበ፣ K እንደ ክ ከተነበበ፣ E silent ነች ካልን በአንድ ላይ ምን ብለን እናነባዋለን? ቴ ክ፣ take, take። Okay፣ ወደዚህኛው ስንሄድ ME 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 ተብሎ እንደሚነበብ በተደጋጋሚ አይተናል። So እስኪ በአንድ ላይ እናነበው። Take me, take me ምን ማለት ነው? Take ማለት ውሰደኝ እንደማለት ነው። ከዛ me ስንል ደግሞ እኔን እያልን ነው። ስለዚህ take me በአንድ ላይ ውሰደኝ ወይም ደግሞ እኔን ውሰደኝ ማለት እንችላለን ማለት ነው። አሊያም በአጭር ቋንቋ ውሰደኝ ማለት እንችላለን። ምክንያቱም ውሰደኝ ስትሉ እናንተን እንደሆነ ወይም ደግሞ ራሳችሁን እንደሆነ ስለሚገልጽ ማለት ነው። መልካም፣ ወደሚቀጥለው ስንሄድ ይህስ ምን ይላል? Okay፣ ከዚህ word ላይም ስንት አናባቢ አለ? አንድ አናባቢ። ስለዚህ እንደምናነበው እንደ short sound። So እንደዛ ከሆነ SE ን በአንድ ላይ ምን ብለን እናነባለን? ሲ ብለን እናነባለን፣ ወይም ደግሞ ሲ ሚል ድምፅ አለው። መልካም፣ N ን ሚል ድምፅ አለው ወይም ደግሞ እንደ ን ይነበባል። D እንደ ድ። Okay, so በአንድ ላይ ሲነበብ ሲ ን ድ፣ send, send። Okay፣ ወደዚህኛው ስንሄድ ME ምን ተብሎ ይነበባል ብለናል? Me me ብለን እናነባዋለን። እስኪ በአንድ ላይ እናነባው። Send me, send me ምን ማለት ነው? Send ማለት መላክ ወይም ደግሞ መላክ ማለት ነው። Me ማለት ደግሞ እኔን እያለን ነው። ስለዚህ send me ስንል ላከኝ ወይም ደግሞ ላኪኝ እንደማለት ነው። መልካም፣ ወደሚቀጥለው ስንሄድ፣ ወደዚህኛው ስንሄድም በተመሳሳይ አንድ vowel ነው ያለ፣ ማ የሚባል? O የሚባል vowel ወይም ደግሞ አናባቢ አለ። ስለዚህ እንደምን እናንብበው? እንደ short sound። ለምን? አንድ አናባቢ ስላለ። ስለዚህ TO ን እንደ ቶ፣ TO ን እንደ ቶ እናነባለን ወይም ደግሞ ቶ የሚል ድምፅ አለው። L ን እንደ ል፣ D ን እንደ ድ። Okay፣ በአንድ ላይ ቶ ል ድ፣ told, told። Okay፣ ወደዚህኛው ስንሄድ ME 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 ተብሎ ይነበባል። እስኪ ሙሉ እናነበው። Told me, told me ምን ማለት ነው? Told ማለት ጥራኝ ማለት ነው። Me ማለት ደግሞ እንደነገርኳችሁ እኔን እያልነን ነው። ስለዚህ told me ስንል ጥራኝ ወይም ደግሞ ጥሪኝ ማለት ይሆናል። Okay፣ ወደሚቀጥለው ስንሄድ፣ okay፣ ይህስ ምን ይላል? BE ን እንደምን እናንብበው? BE ቢ ተብሎ ይነበባል። ቢ። Okay፣ ወደዚህኛው ስንሄድ HA ን እንደምናንብበው? እንደ ሃ። HA ን ሃ ብለን አነበብነን። R ን እንደ ር፣ D ን እንደ ድ፣ በአንድ ላይ ሃ ር ድ፣ hard, hard። ሙሉ ሲነበብ be hard, be hard ምን ማለት ነው? ጠንካራ ሁን ወይም ጠንካራ ሁኚ ማለት እንችላለን ማለት ነው። መልካም፣ ይህንን በዚህ ካየን ወደሚቀጥለው እንሄድ። ወደዚህ ስንሄድ ይኛውስ ምን ይላል? I ን አይ ብለን እናነባለን። Okay፣ AM ምን ተብሎ ይነበባል? Am, am። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? HA እንደምን ይነበባል ብለናል? እንደ ሃ፣ R እንደ ር ወይም ደግሞ ር የሚል ድምፅ አለው። D እንደ ድ። So በአንድ ላይ ሲነበብ ሃ ር ድ፣ hard, hard። ሙሉ ሲነበብ I am hard, I am hard ምን ማለት ነው? I am ስንል እኔ እያልነን ነው። Hard ጠንካራ ማለት ነው። So I am hard ስንል ጠንካራ ነኝ እያልነን ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? እሺ፣ A ለብቻዋ አ የሚል ድምፅ አላት ወይም ደግሞ እንደ አ ትነበባለች። R ስ ር ተብሎ ይነበባል። E silent ነች ወይም ደግሞ አትነበብም። So እስኪ ባንድ ላይ እናነበው። አ ር፣ are, are። Okay፣ ወደዚህኛው ስንሄድ Y ን ለብቻዋ እንደ ይ ማንበብ፣ OU ደግሞ እንደ ው ይነበባል። ስለዚህ በአንድ ላይ ሲነበብ ይ ው፣ you, you። ከዛ ወደዚህኛው ስንሄድ ግልጽ ነው። O እና K በአንድ ላይ okay ብለን እናነባለን። እስኪ እናነበው። Are you okay? Are you okay ምን ማለት ነው? ደህና ነህ ወይም ደግሞ ደህና ነሽ እንደማለት ይሆናል ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ I ን አይ ብለን ማንበብ እንዳለብን አይተናል። AM ደግሞ ምን ተብሎ ይነበባል? Am am ብለን እናነባለን። ወደዚህኛው ስንሄድ FU እንደምን ይነበባል? እንደ ፉ አደለ? ፉ ብለን እናነባለን። ከዛ LL እንደ አንድ ድምፅ እንደ ል ይነበባል። በአንድ ላይ ስናነባው በአንድ ላይ ፉ ል full full። እስኪ ሙሉ እናነበው አሁን። I am full፣ I am full ምን ማለት ነው? I am ማለት እኔ እያልን ነው። Full ማለት ደግሞ ጠግቤያለሁ ወይም ደግሞ ምግብ አያስፈልገኝም እንደማለት ነው። ስለዚህ I am full ስንል ጠግቤያለሁ ወይም ደግሞ ምግብ አሁን ላይ አያስፈልገኝም እንደማለት ነው። Okay፣ ይህን ካልን ወደዚህኛው እንሂድ። ወደዚህኛው ስንሄድ እኛውስ ምን ይላል? በተመሳሳይ I ን አይ ብዬ አነባለሁ። AM ደግሞ ምን ተብሎ ይነበባል? Am am። Okay፣ ወደዚህኛው ስንሄድ TI ምን አይነት ድምፅ አለው? ታይ ታይ የሚል ድምፅ አለው። ስለዚህ ታይ እንላለን። ከዛ R ን እንደ ር እናነብና E ን እንዘላታለን ወይም ደግሞ silent ነች። D ን እንደ ድ፣ so በአንድ ላይ ታይ እር ድ tired tired። በአንድ ላይ I am tired። I am tired ምን ማለት ነው? I am ማለት እንደነገርኳችሁ እኔ ማለት ነው። Tired ማለት ደግሞ ድካም ነው። So am tired ስንል ደክሞኛል እያልንን ነው። Okay፣ መልካም። ወደሚቀጥለው ስንሄድ okay፣ በተመሳሳይ I ን አይ እንላለን። ከዛ AM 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 ብለን እናነባለን። ወደዚህኛው ስንሄድ SA ን እንደ ሳ፣ D ን እንደ ድ፣ ከዛ በቀላሉ ሳ ድ sad sad። ሙሉ ሲነበብ I am sad፣ I am sad ምን ማለት ነው? ከፍቶኛል ማለት ነው። ከፍቶኛል፣ ምክንያቱም sad መከፋት ነው። I am ማለት ደግሞ እኔ እያልን ነው። So I am sad ስንል ከፍቶኛል እያልን ነው። Okay፣ ወደ መጨረሻው ስንሄድ በተመሳሳይ I ን አይ እንላለን። AM ደግሞ am እንላለን። ወደዚህኛው ስንሄድ በደንብ አስተውሉ። ከዚህ ጋር GO እንደ ጎ ሳይሆን የሚነበበው ከዚህ ጋር እንደ ጉ ነው የምናነበው። ጉ የሚል ድምፅ አለው በዚህኛው አገባብ ወይም ደግሞ context። So ሁለተኛዋን O እናልፋለን። D ን እንደ ድ፣ so በአንድ ላይ ስናነበው ጉ ድ good good። ሙሉ ሲነበብ I am good፣ I am good ምን ማለት ነው? ደህና ነኝ እያልን ነው በተመሳሳይ። Okay፣ እንደዚህ እያደረግነን በቀላሉ የእንግሊዝኛ communication ወይም ደግሞ ንግግር መለማመድ እንችላለን። በእርግጠኛነት የምንለቃቸውን ቪዲዮዎች ሁሌም practice ማድረግ መለማመድ ከቻላችሁ በአጭር ቀን ውስጥ ለውጥ ታመጣላችሁ ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቪዲዮ ወይም ትምህርቱ ጠቃሚ ሆኖ ካገኛችሁት share፣ like፣ subscribe እያደረጋችሁ ለብዙዎች እንዲዳረስ እንድታደርጉልን recommend እያደረግኩ ትምህርታችን ከዚህ ጋር እናቆማለን። በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰላም ጊዜ ተመኘሁ። Bye bye።